የጉራጌ ደንጊያ ጃደነ እንዴ ሰኩስን አቦ ደንጊያ ዝካው። ይኤው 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 አአ ይኤው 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 አአ ይኤው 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 አአ ይኤው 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 አአ ይኤው የመናሰብ ዝካው። ኦዲሽማን አገረ ኦዲሽማን አገረ ኦዲሽማን አገረ ኦዲሽማን አገረ ኦዲሽማን አገረ ኦዲሽማን አገረ ዓለም ብሬ ነይና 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 ዓለም ብሬ ነይና።
እሺ ተመልካቾቻችን፣ በየቤታችሁ ናችሁ ይህንን ፕሮግራም እየተከታተላችሁ የምትገኙት የጤና ስጥልን የገና በዓል ፕሮግራማችን እንዴት አያችሁት? እስቲ እዚህ ያላችሁ በጭብጨባ ግለጹልን። እናመሰግናለን። እንግዲህ እንደተመለከታችሁት ሞቅ ደመቅ እያደረጉልን ቆይተዋል። እንግዲህ የገና በዓል ፕሮግራማችንን ወደ ማጠናቀቁ ነው እየሄድን የምንገኘው። ፕሮግራማችንን ከማጠናቀቃችን በፊት ግን ሁላችንም በህይወታችን ልናረገው የሚገባ አንድ ነገር አለ የሚል አንድ መልእክት ስለመጣልኝ እሱ መልእክት የሚያስተላልፉ አንድ ሰው ወደዚህ እንጋብዝና ፕሮግራማችንን እናጠናቀቃለን። እዚሁ መድረክ ላይ እንዳለን ማለት ነው። ወደ መድረክ የምጋብዘው ሰው የኢትዮጵያ አይን ባንክ ዳይሬክተር እዚህ በመካከላችን ይገኛሉና እሳቸውን ወደ መድረክ ልጋብዝና አጠር ያለ ቆይታ ከእሳቸው ጋር እናደርግና ፕሮግራማችንን እዚሁ እናጠናቀቃለን። እሳቸውን ነው የምጋብዘው። ዳይሬክተሯን በሞራል ሸኙልን። እሺ፣ በነገራችን ላይ ይህንን መልእክት ሳናስተላልፍ መሄድ ስህተት መሆኑን ስለተገነዘብን ነውና እሳቸውን የጋበዝነው። በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እስቲ ድርጅታችሁ ምን እየሰራ ነው የሚለውን አጠር ባለ መንገድ ግለጭልኝ።
እጅግ አድርጌ አመሰግናለሁ። እንግዲህ እዚህ መድረክ ላይ ስለጋበዛችሁኝ። እንግዲህ እኔ የመጣሁት የኢትዮጵያ የአይን ባንክን ወክዬ ነው። የኢትዮጵያ የአይን ባንክ በተለይ ደግሞ በዚህ በገና ወቅት ሰዎች የተለያዩ ስጦታዎችን በሚሰጣጡበት አውደ ዓመትና በዓል ላይ የሚሰራውን ስራ ለመናገር በመምጣቴ እጅግ ደስተኛ ነኝ። አንተንም እጅግ አድርጌ ላመሰግን እወዳለሁ። እንግዲህ የኢትዮጵያ የአይን ባንክ የሚሰራው አበይት ስራ ሰዎች ከህልፈታቸው በኋላ የአይን ብሌናቸውን እንዲለግሱ ማስተማር፣ እንዲሁም ደግሞ ከህልፈት በኋላ መሰብሰብ፣ ንጽህናና ጥራት ማረጋገጥና ንቅለ ተከላውን ለሚፈልጉ ታካሚዎች ማሰራጨት ነው አበይት ስራው። ስለዚህ ሰዎች በህይወት እያሉ የኢትዮጵያ የአይን ባንክ የሚሰራቸውን ስራዎች በሙሉ ተገንዝበው አውቀው የአይን ብሌናቸውን ከህልፈታቸው በኋላ ለመለገስ ቃል ይገባሉ ማለት ነው። እንግዲህ በዚህ አጋጣሚ እኛ ትልቅ መልእክት ማስተላለፍ የምንፈልገው አይን ባንኩ የሚሰራውን ስራ በመረዳት ከህልፈታችን በኋላ በእድሜ ልካችን ሁሉ ተጠቅመንበት ከህልፈታችን በኋላ ደግሞ ሌሎች ብርሃን እንዲሆናቸው፣ ሌሎች ማየት እንዲችሉ እንዲደረግ ቃል እንድንገባ የገና ስጦታ በማድረግ ይህንን ቃል በመግባት ወገኖቻችንን እንድንታደግ ነው። ይሄ እንግዲህ የአይን ብሌን ጠባሳ አይነ ስውርነት የምንለው ሙሉ ለሙሉ ሊድን የሚችል አይነ ስውርነት ነው። ሰዎች ሲወለዱም ሊሆን ይችላል፣ ከተወለዱ በኋላም ሊሆን ይችላል ለዚህ በሽታ የሚጋለጡትና ይሄ ደግሞ ሙሉ ለሙሉ የሚድነው ሰዎች ከህልፈታቸው በሚለግሱት የአይን ብሌን ብቻ ስለሆነ ይሄንን በመረዳት ወገኖቻችንን እንድንታደግ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሁላችን መተን ቃል እንግባ። ቢሮአችን የሚገኘው ዳግማዊ ምኒልክ ሆስፒታል ግቢ ውስጥ ነው። እንዲሁም ደግሞ ዝርዝር መረጃ የሚፈልጉ ሰዎች በስልክ ቁጥር 0111 2238 38 ወይ በሞባይል ስልክ 0930 006368 በመደወል ኑና አስተምሩልን፣ ኑና ቃል አስገቡን ካሉም ግዴታ ወደ አይን ባንኩ ቢሮ መምጣት አይጠበቅም። የኛ አካላት ወይም የኛ ሰራተኞች እኛንም ጨምሮ ሁሉም ማህበረሰብ ወደሚሰበሰብበት ወዳለበት ቦታ ሁሉ ሄደን አስተምረን ቃል እንዲገቡ ማድረግ ስለምንችል ጥሩን፣ እንመጣለን። የምትችሉም ደግሞ ኑና ስራችንን እዩ። ከህልፈታችን በኋላ የአይን ብሌን እንለግስ። ያው እንግዲህ በዛሬ በገና በዓል ስጦታ እናድርግ ነው መልእክቴ ማለት ነው።
ብርሃን ለግሱ እያልሻቸው ነው።
ብርሃን ለግሱ፣ በትክክል።
ብርሃንን አትቅበሩ። እጅግ አድርገን እናመሰግናለን። የኢትዮጵያ የአይን ባንክ ዋና ዳይሬክተርን እጅግ አድርጌ አመሰግናለሁ። ምናልባት ግን ይህንን ፕሮግራም እየተመለከቱ፣ የገና በዓልን ፕሮግራም እየተመለከቱ መምጣት እንፈልጋለን ብለው ለሚያስቡ ሰዎች ከስልኩ ውጪ ሌሎች social media ዎች ይኖሯችሁ ይሆን ከእናንተ ጋር የሚገናኙበት?
በትክክል። ሁሉም ፌስቡክ፣ ቴሌግራም፣ ትዊተር፣ ሁሉም social media ዎችን Eye Bank of Ethiopia ወይም የኢትዮጵያ አይን ባንክ ብለው search በማድረግ መረጃዎችን ማግኘት ይችላሉ።
እስቲ መግለጽ ከተቻለ።
ኦንላይን መጠየቅ ይችላሉ። የግንዛቤ ማስጨበጫ ባለሙያችን 24 ሰዓት መልስ ለመመለስ ዝግጁ ነው። በዚህ መጠየቅ ይቻላል ማለት ነው። በዚህ አጋጣሚ ግን እንደው እድሉን ከሰጠኸኝ አንድ በህይወት እያሉ ቃል የገቡ አምባሳደራችን እንግዲህ ከጠዋት ጀምሮ እዚህ አብረውን ቆይተዋል ለህብረተሰቡ መልእክት ለማስተላለፍ። እሳቸውና ቤተሰባቸው በሙሉ ከህልፈታቸው በኋላ ብሌናቸውን ለመለገስ ቃል ገብተዋል። ቃል ከመግባትም ውጪ ደግሞ ቤተሰብ ውስጥ በሚፈጠር ማንኛውም ሁነት ውስጥ ስለ ኢትዮጵያ የአይን ባንክ የሚያስተምሩ ትልቅ አምባሳደራችን ናቸውና እንግዲህ ለህዝባችን ይህንን ፕሮግራም ለሚመለከቱ ታዳሚዎች በሙሉ እዚህም ላሉ እንዲሁም ደግሞ በቤት ውስጥ ላሉ እንደው አጭር መልእክት ቢያስተላልፉ ደስ ይለኛል። ለምን በዚህ ፕሮግራም እናንተ ስትጋብዙን የምናደርገው ነገር ምንድን ነው? እንግዲህ ይህንን አምባሳደሮቻችን ለማህበረሰቡ መልእክት እንዲያስተላልፉ እንጋብዛለን እና አቶ ዮሴፍ ያው ከጠዋት ጀምሮ እዚህ ስላሉ
አምባሳደሮቻችን አቶ ዮሴፍ የኢትዮጵያ ዓይን ባንክ አምባሳደር ናቸው። እሺ፣ ወደዚህ እንጋብዛቸውና አቶ ዮሴፍ የኢትዮጵያ የአይን ባንክ አምባሳደር ናቸው። እንደተባለውም እሳቸውን ጨምሮ ቤተሰቦቻቸው በሙሉ የአይን ብሌን ለመለገስ ቃል ገብተዋል። ሌሎችንም እንዲገቡ ሰፊ ስራ እየሰሩ ነው የሚገኙት። እሳቸውን ወደ መድረክ እየጋበዝን ነው። እጅግ አድርገን እናመሰግናለን።
የኢትዮጵያ የአይን ባንክ አምባሳደር ነኝ። የአምስት ልጆች አባትና የአንድ ሚስት ባል ነኝ።
እየሰማች ነው።
ጭብጨባ ከሌለ ማውራት አልችልም።
የአንድ ሚስት ባል ነኝ ብለዋል። እሺ፣ ጥሩ ነው። እሺ።
እና ለዚህ ጥሪ አድርጋችሁልኝ በመምጣትና እዚህ በመድረሴ እጅግ ደስ ብሎኛል። ላመሰግናችሁ እወዳለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት አደረሳችሁ።
እንኳን አብሮ አደረሰን።
ኢየሱስ ክርስቶስ አሁንም ይመጣል። ስለዚህ ለዚህ ለአይን ባንክ አምባሳደርነት ከባለቤቴ ከአምባሳደር ፀሐይ ቦጋሌ ጋር የዚህን ማዕረግ ሲሰጡን በቤተ ክርስቲያናችን ከ1000 ሕዝብ በላይ አስተምረን ስለ ደም አለጋገስ፣ ስለ አይን ባንክ አስተምረን ነው ይህንን ማዕረግ ያገኘነው። በትምህርት ብዙ የገፋው ሰው አይደለሁም። የድሮ 12 ተምሬ ያለው ግን የታሽቶሎጂ ታሽቼ ዲግሪ ያለኝ። ጭብጨባ የለም።
አለ አለ።
እና የታሽቶሎጂ ዲግሪ ያለኝ፣ ይህንን ዲግሪም የኢትዮጵያ የአይን ባንክ ማህበር ያጸናልኛል ብዬ አስባለሁኝ። ግን በጣም ባጭር ቃል ልናገር የምፈልገው ልገሳ ዝም ብሎ የሚመጣ ነገር አይደለም፣ ልምምድን ይፈልጋል። እኔ ለመለገስ ከባለቤቴ ጋር በጣም አስቸጋሪ በሆነ ሰዓት ከንጋቱ 12 ሰዓት ጀምሮ ነው ሙሽሪትም ቆማ እኔም ቆሜ ደምም ለመለገስ አይንም ቃል ለመግባት የበቃ ነው። ምንድን ነው፣ ልገሳን ስለማንፈልግ ብዙ ጊዜ ለገሰ የሚል ስም ነው የምናወጣው እና ጊዜ ስለሌለ ነው። እርግጠኛ ነኝ ይህ ቡድን ሌላ ጊዜ ጋብዞኝ በደንብ እጫወታለሁ ብዬ አስባለሁኝ። ልገሳ ዝም ብሎ የሚመጣ ነገር አይደለም። ልገሳን የተማርኩት ከአባቴና ከአያቴ ነው። ልገሳን የተማረና የሰለጠነ ሰው መለገስ አያስቸግረውም። እንኳን አይኑን ደሙን ሕይወቱንም ይለግሳል። ስለዚህ በጣም እዚህ ቆሜ ይሰማኝ የነበረው እነዚህ ወላይታ ቀርቶ ከሻሸመኔ አልፎ የማያውቁ፣ አገውን ምድርን የሚያውቁ ልጆች ምናልባት ፊታቸውን ሳይ የአዲስ አበባ ልጆች ይመስሉኛል። ግን ምን ያክል ተሰጥተው፣ ምን ያክል ሕይወታቸውን ለቆሙለት ዓላማ ሰጥተው፣ ምን ያክል ታግለው እያስደሰቷቸው እንደነበረ በጣም ሲሰማኝ፣ ለአይን ባንክ ለሰው ልጅ ብሌን ለመስጠት ምን ያክል ዳተኞች እንደሆን ነው የሚያሳየውና እያንዳንዳችን ለልገሳ፣ ለአይን ልገሳ፣ ለደም ልገሳ የነዚህን ልጆች ያክል ብንተጋ ትልቅ ቦታ እንደርሳለን። አንድም አይነ ስውር በአይን ጥባሳ ምክንያት አይን የሚያጣ ሰው አይኖርም። አንድም እናት ደም አጥታ አትሞትም። ግን ዳተኞች ስለሆነ፣ ስለዚህ እዚህ ያላችሁ በቴሌቪዥን screen የምትሰሙኝም ታግለን ታግለን ማሸነፍ እንዳለብን። ሳይታገል እኮ ዶክተር የሆነ የለም። እናንተ ዶክተሮች ናችሁ። ሳይታገል ትዳር መስርቶ ልጆቹን ማሳደግ እና ግቡን መምታት የሚችል የለም። ሳይታገል እኮ እነ ኃይሌ ገብረስላሴ እነ ደራርቱ ሮጠው እዛ ደረጃ ሊደርሱ አይችሉም ሳይታገሉ። በአጭሩ ምን ልላችሁ ነው? አክሊልን ለመያዝ፣ አይነ ስውራንን ለማጥፋት፣ ችግርን ለማጥፋት ልክ እዚህ መድረክ ላይ እንዳየኋቸው ልጆች መትጋት፣ እንደ ወንድማችን ተግተን መስራት መቻል አለብን እና ይህንን ልምምድ ካዳበርን ቀላል ነው። ይህንን ልምምድ የተለማመደ ሰው ሽቶ ዝም ብሎ እፍፍ አድርጎ አይቀባም፣ ሰብሮ ነው ላዩ ላይ የሚያፈሰው። እና እባካችሁን በሄዳችሁበት ስለ አይን ባንክ እንድታወሩልን፣ ስለ ልገሳ እንድታወሩልን። በግዢ የሚመጣ ነገር አይደለም። ደግሞም ሰው በሕይወት እያለ የሚሰጥ ነገር አይደለም። ከህልፈተ ሞት በኋላ ስለሆነ ለምን ይበሰብሳል? አይናችን ሶስት ጊዜ ማየት ይችላል። እኛ አይተንበት ሁለተኛ ሰው አይቶበት ሶስተኛ ሰው ሊያይ ይችላል። የአንድ ሰው አይን ለሶስት ሰው ስለሚበቃ ብዙ ማውራት አልፈልግም። ጤና ይስጥልኝ ፕሮግራም ሌላ ጊዜ ጋብዞኝ ከባለቤቴ ጋር መጥቼ ይህንን ሰፋ ያለ መግለጫ መስጠት እፈልጋለሁ። አመሰግናለሁ።
እኛም በዚህ አጋጣሚ ጤና ይስጥልን ፕሮግራም ላይ ጋብዘናቸው ያላቸውን ተሞክሮ ለህዝቡ እንዲያስተላልፉ እንደምናቀርባቸው ቃል እንገባለን። እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን፣ ከዚህ ቦሌ አካባቢ ከሚገኘው ቁጥር 2 አዲሱ የ2000 አበሻ የባህል የምግብ አዳራሽ ወደ እናንተ ስናደርስ የነበረው የጤና ይስጥልን ልዩ የገና የአውደ ዓመት በዓል ፕሮግራማችን የእስካሁኑን ይመስል ነበረ። ሁላችሁም እዚህ በአካል በመገኘት ለታደማችሁ እንዲሁም ደግሞ በቴሌቪዥን መስኮት ፕሮግራማችንን ስትከታተሉ ለነበራችሁ ውድ ተመልካቾቻችን በሙሉ ፕሮግራማችንን ስለተከታተላችሁ ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከቀጣይ የቴሌቪዥኑ የበዓል ፕሮግራም ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ከዚህ ከ2000 አበሻ ስናስተላልፍ የነበረው የጤና ይስጥልን የበዓል ፕሮግራማችን እንግዲህ እስካሁኑን ይመስል ነበረ። ይህንም ፕሮግራም ወደ እናንተ እንዲደርስ ላደረጉ አካላት በሙሉ እጅግ አድርጌ አመሰግናለሁ። የጤና ይስጥልን የሐኪሞች የጤና ፕሮግራም እንግዲህ በቀጣይ በሌላ መሰናዶዎች ወይም በመደበኛ መሰናዶዎቹ ወደ እናንተ በቅርብ ቀን መድረሱን ይቀጥላል። እጅግ አድርገን እናመሰግናለን። በያላችሁበት አሁንም በድጋሚ መልካም በዓል። እናመሰግናለን።